ሰላም፣ እንዴት ዋላችሁ? ሰላም ናችሁ ወይ? ናኦሚ መርሻ ነኝ። ዛሬ እግዚአብሔር በልቤ ያስቀመጠውን አጭር ቃል አነብላችሁ እና ከዛ በኋላ እንዘምራለን። ውስጤ ምስጋናና ዝማሬ ነው ዛሬ ያለው። ስለዚህ በዛ መንፈስ እንሄዳለን ማለት ነው። ከዛ በፊት ግን መዝሙር 146 በቅንፍ 147ን እና መዝሙር 147 ሁለት ምዕራፎች እናነባለን ከእግዚአብሔር ቃል። በኢየሱስ ክርስቶስ ስም አነባዋለሁ። ልጸልይ ትንሽ። እግዚአብሔር አባት ሆይ፣ በክርስቶስ ስም በዚህ ጊዜ የሚተላለፈውን ቃልህን ባርክ። ይህ ቃል በመንፈስ ኃይል ወደ ሰዎች ልብ እንዲገባ በክርስቶስ ስም ጸልያለሁ። እግዚአብሔር ሆይ፣ ያዘኑ እንዲጽናኑ፣ እግዚአብሔር ሆይ፣ ልባቸው የቆሰለ እንዲፈወሱ፣ እግዚአብሔር ሆይ፣ ተስፋ የቆረጡ ተስፋ እንዲያገኙ፣ እግዚአብሔር ሆይ፣ ነገር የፈረሰባቸው ነገራቸው እንዲሰራላቸው፣ ነገር የተበተነባቸው እንዲሰበሰብላቸው፣ እግዚአብሔር ሆይ፣ ለተፍገመገሙ እንዲጸኑ፣ ጉልበት ያጡ ጉልበት እንዲያገኙ፣ ኃይልህ በቃሉ፣ ቃልህ እግዚአብሔር ሆይ በኃይልህ እግዚአብሔር ሆይ እንዲገለጥ በኢየሱስ ክርስቶስ ስም ጸለይኩ። ተስፋ፣ መጽናናት፣ መበርታት፣ እምነት በእነዚህ ቃሎች ውስጥ በዚህ ዝማሬ ውስጥ ወደ ሕዝብ ልብ እንዲገባ ጸለይኩኝ። በኢየሱስ ስም encourage የሚያደርግ መንፈስ በጌታ በኢየሱስ ስም ይለቀቅ በዚህ ቃል ውስጥ። እኔ እንደተጽናናው በዚህ ቃል ወገኖቼ ደግሞ እንዲጽናኑ እንዲበረቱ ጸለይኩ። ስለ ሁሉ ተባረክ መንፈስ ቅዱስ፣ take over በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ድል በመንሳቱ ዘወትር የሚያዞረን እግዚአብሔር የተመሰገነ የተባረከ ይሁን። በእግዚአብሔር ደስ ይለኛል። በጌታ፣ በሁኔታዎች ሳይሆን በጌታ። ሁኔታ ሁሉ ጨለማ ሲሆን እኛ ግን በጌታ ደስ ይለናል። ሃሌሉያ። መዝሙር 146 በቅንፍ 147 ከዛ ጀምርና ከዛ ደግሞ ሁለት ምዕራፍ ነው የምናነበው። ከዛ በኋላ ደግሞ መዝሙር 147ን እናነባለን። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል የተበተኑትን ይሰበስባል። ልባቸው የቆሰሉትን ይፈውሳል፣ ሕመማቸውን ይጠግናል። የከዋክብትንም ብዛት ይቆጥራል፣ ሁሉን በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳል፣ ኃጢአተኞችን ግን እስከ ምድር ድረስ ያዋርዳል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል። ሃሌሉያ። ለምለሙን ለሰው ልጆች ጥቅም፣ ለሚጠሩት ለቁራዎች ጫጩቶች፣ ለእንስሶችም ምግባቸውን ይሰጣል። የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም። እግዚአብሔር በሚፈሩት በምሕረቱ በሚታመኑ ይደሰታል። እግዚአብሔር በሚፈሩት በምሕረቱ በሚታመኑ ይደሰታል ይላል። መዝሙር 147ን ደግሞ አያይዤ አነባለሁ። ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮን ሆይ ለአምላክሽ እልል በይ። የደጆችሽን መወርወሪያ አጽንቷልና፣ ልጆችሽንም በውስጥሽ ባርኳልና። በወሰንሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ነገሩን ወደ ምድር ይሰዳል፣ ቃሉም እጅግ ፈጥኖ ይሮጣል። አመዳዩን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል። በበረዶስ ፊት ማን ይቆማል? ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውሆችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱን አልገለጠላቸውም። ሃሌሉያ አሜን። አጭር ነገር ልናገር እዚህ ቃል ላይ። እንደነገርኳችሁ ዛሬ ውስጤ ለመዘመር ለማምለክ ነው የተነሳሳው። ስለዚህ ብዙ ረዥም ነገር አላወራም፣ ግን አንዴ highlight ኦቹን የእነዚህ የሁለት ምዕራፎች ልስጣችሁና ከዛ እግዚአብሔርን እናመልካለን። መዝሙር 147 146 ላይ ምን ይላል? በቅንፍ 147 እግዚአብሔርን አመስግኑ ካለ በኋላ ቁጥር 2 እግዚአብሔር ኢየሩሳሌምን ይሰራል ይላል፣ ከእስራኤል የተበተኑትን ይሰበስባል።
ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል ይላል። እዚህ ጋር ሁለቱም ምዕራፎች መዝሙር 146 በቅንፍ 147 እና መዝሙር 147 ተመሳሳይ ሀሳብ ያላቸው ምዕራፎች ናቸው። ሁለቱም የሚያወሩት ስለ restoration፣ ስለ እግዚአብሔር ታላቅነት፣ እነዚህን ሁለት concept ኦች ይዘው የሚወርዱ ሀሳቦች ናቸው። Restoration ን ይናገራሉ። Restoration ማለት መታደስ፣ ተሀድሶን፣ እንደገና ደግሞ የእግዚአብሔርን ታላቅነት አያይዘው ከዚህ ጋር የሚያወሩ ምዕራፎች ናቸው እና ቁጥር 2 ላይ እግዚአብሔር ኢየሩሳሌምን ይሰራል ይላል። በዛን ወቅት ኢየሩሳሌም የፈረሰችበት ጊዜ ነው። ለምን መዝሙሩ የሀጌና የዘካርያስ መዝሙር ይላል እና ታሪኩን ዞር ብላችሁ ስታዩት በሀጌና በዘካርያስ ጊዜ ኢየሩሳሌም የፈራረሰችበት ጊዜ ነበር። በጠላት የተወረረችበት፣ ቅጥሯ የፈረሰበት ጊዜ ነበር እና እግዚአብሔር ግን God will rebuild Jerusalem, He will rebuild her walls። ሃሌሉያ! ይህ ቃል በእውነት መንፈስ ነው። እግዚአብሔር ይመስገን። Take it in your spirit። በመንፈሳችሁ ይህንን ቃል ውሰዱት፣ በስጋ ሳይሆን let it sink in your spirit። ወደ መንፈሳችሁ ወደ ውስጣችሁ ይግባ። የእግዚአብሔር መልእክት ነው ይሄ። እግዚአብሔር ኢየሩሳሌምን ይሰራታል፣ ከእስራኤል የተበተኑትን ይሰበስባል። ነገራችሁ ዛሬ ፈራርሷል፣ እግዚአብሔር ይሰራዋል። ነገራችሁ ዛሬ ተበታትኗል፣ እግዚአብሔር ይሰበስበዋል። That's what the word says። ቃሉ የሚለው ይሄ ነው። እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል የተበተኑትን ይሰበስባል ይልና ልባቸው የቆሰሉትን ይፈውሳል፣ ሕመማቸውን ይጠግናል። እንዲያውም እንግሊዘኛውን ስታዩት ምንድን ነው የሚለው? አማርኛው ድፍን አድርጎ ነው የሚያስቀምጠው ቋንቋችን። አገሬን ወዳለሁ፣ ሕዝቤን ወዳለሁ፣ ቋንቋችንን ወዳለሁ። ግን አንዳንድ ጊዜ በተለይ መጽሐፍ ቅዱስን ስናነብ አማርኛችን we have a disadvantage because ድፍንፍን እያደረገ ነው ሀሳቦችን የሚያስቀምጠው እና በእንግሊዝኛ ብዙ ጊዜ አያቸዋለሁ። እና ይሄ ቃል ምን ይላል? ልባቸው የቆሰሉትን ይፈውሳል፣ ህመማቸውን ይጠግናል የሚለውን He will bandage their wounds ነው የሚለው። ቁስላቸውን እንዴት ነው በፕላስተር ቁስልን እንደምትለጥፉ እስከሚድን ድረስ፣ እስከሚደርቅ ድረስ ያ ቁስል ፕላስተር ለጥፋችሁበት፣ አልኮልም ከሆነ አርጋችሁበት እንደምታለዝቡት፣ በድሮ ዘመን ደግሞ ዘይትም አርገው ቢሆን በጨርቅ እንደሚያስሩት ማለት ነው። Bandage ያደርገዋል ቁስላቸውን ነው የሚለውና so powerful። ልባቸው የቆሰሉትን ይፈውሳል፣ ህመማቸውንም ይጠግናል። ዛሬ ልባችሁ ታሟል፣ ውስጣችሁ አዝኗል፣ ውስጣችሁ ተሰብሯል። ምናልባት በእንደዚህ አይነት ሁኔታ የምታልፉ ሰዎች ካላችሁ የእግዚአብሔር ቃል ለእናንተ ዛሬ እግዚአብሔር ልባችሁን ይፈውሰዋል፣ ህመማችሁን ደግሞ ይጠግነዋል። He will bandage your wounds። እግዚአብሔር ይህንን ያደርጋል። ስለዚህ ፈውስ እንዲመጣ በውስጣችሁ ላይ፣ በልባችሁ ላይ ፈውስ እንዲመጣ፣ በልባችሁ ላይ እንደገና መጽናናት እንዲመጣ፣ እንደገና ደስታ እንዲመጣ፣ በውስጣችሁ እንደገና ብርሃን እንዲበራ እግዚአብሔር ይህንን ያደርጋል። ከዛ ይልና ስለ እግዚአብሔር ታላቅነት ይናገራል። የከዋክብትን ብዛት ይቆጥራል፣ ሁሉን በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡ ቁጥር የለውም ይላል። ስለዚህ ከዋክብቶች፣ በ universe ውስጥ ያሉ ከዋክብቶች እጅግ ብዙ ናቸው። የትየለሌ ነው የሚባለው፣ ተቆጥረው የማያልቁ infinite ናቸው። ሳይንስ discover ያደረጋቸው የተወሰኑትን ነው። ገና discover ያልተደረጉ ብዙ ጋላክሲዎች፣ ብዙ ከዋክብቶች አሉ እና እነዛን ሁሉ እግዚአብሔር በስማቸው ይጠራቸዋል። እያንዳንዱን በስማቸው ያውቃቸዋል። ይሄ የእግዚአብሔር ታላቅነት ምን ያክል እንደሆነ፣ የጥበቡና የእውቀቱ ስፋት እጅግ ታላቅ እንደሆነ ያሳየናል። ስለዚህ ምን ይላል? ጌታችን ታላቅ ነው። ጌታችን ምንድን ነው? ታላቅ ነው። ጌታችን ታላቅ ነው። እግዚአብሔር ታላቅ ነው። ጌታ ኢየሱስ ታላቅ ነው። መንፈስ ቅዱስ ታላቅ ነው። ይህንን ባውጅ ተናግሬ ውዬ ባድር አልጠግብም። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡ ቁጥር የለውም ይልና ያ ትልቅ የሆነ አምላክ እንደዚህ ከዋክብትን ሁሉ በየስማቸው የሚጠራቸው የዋሃንን ግን ምን ይላል? ያነሳል። ያነሳል ማለት ከፍ ከፍ ያደርጋቸዋል። He will raise them up፣ ብድግ ያደርጋቸዋል፣ ወደ ከፍታ ስፍራ ያወጣቸዋል። የዋሃንን፣ ልባቸው ትሁት የሆነውን፣ በፊቱ ዝቅ የሚሉትን፣ ምንድን ነው ያዕቆብ ላይ ያለው ቃል የሚለው? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። In due season፣ በተቀጠረው ጊዜ፣ በተወሰነው ጊዜ፣ እሱ በወሰነው ጊዜ፣ እሱ በቀጠረው ሰዓት ከፍ እንዲያደርጋችሁ፣ in his timing, in the due season ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ራሳቸውን በፊቱ ለሚያዋርዱትን የዋሃንን እግዚአብሔር ያነሳቸዋል ይላል። ሃሌሉያ። You know፣ ምናልባት ህይወት ብዙ difficulty ውስጥ የምታልፉ ሰዎች አይዟችሁ፣ አይዟችሁ፣ በርቱ፣ ልባችሁ ይጽና። ከእናንተ የሚጠበቀው አንድ ነገር ብቻ ነው። ማንም መከራ የሚቀበል ቢኖር ይላል እግዚአብሔር ቃል፣ እርሱ ይጸልይ። መከራ የሚቀበል ሰው ምን ያድርግ ይላል መጽሐፍ ቅዱስ? ይጸልይ። በመከራ ውስጥ የምታልፉ ሰዎች፣ ልባችሁ የቆሰለ፣ ልባችሁ ያዘነ፣ አንድ ነገር አድርጉ፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አዋርዱ። እርሱ በጊዜው ከፍ ያደርጋችኋል። He will። የዋሃንን እግዚአብሔር ያነሳል፣ ከፍ ያደርጋል። ኃጢአተኞችን ግን እስከ ምድር ድረስ ያዋርዳቸዋል። ኃጢአተኞችን፣ ትዕቢተኞችን እግዚአብሔር እስከ ታች እስከ መሬት ድረስ ዝቅ ያደርጋቸዋል፣ ያዋርዳቸዋል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለሙን ለሰው ልጆች ጥቅም ይላል። ስለዚህ እግዚአብሔር ደግሞ provide የሚያደርግ አምላክ እንደሆነ ይናገራል። ለምድር ምንን ይሰጣል? ዝናብን ያዘጋጃል፣ ሳርን ደግሞ በተራሮች ላይ ያበቅላል። So these words የሚያሳዩት provision ኑን ነው፣ የሚያስፈልገውን ነገር እንደሚያደርግ። ምድር ምን ያስፈልጋታል? ታበቅል ዘንድ ታፈራ ዘንድ ዝናብ መዝነብ አለበት ለምድር ላይ ማለት ነው። ስለዚህ ለምድር ዝናብን ያዘንባል። ሃሌሉያ። ማርካዶ ሻንታና ማጋንዴ ሬቤዲያና ማንቶ ልልልልልልልል። ሃሌሉያ። እግዚአብሔር ቃል በእውነት ደስ ያሰኘኛል። ሃሌሉያ። I am enjoying this. ሃሌሉያ። ለምድር ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል። ለምድር ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል። ለምለሙን ለሰው ልጆች ጥቅም ይሰጣል። ለምለም የሆነውን ነገር፣ መልካም የሆነውን ነገር፣ በጎ የሆነውን ነገር፣ ሃሌሉያ፣ ለሰው ልጆች ጥቅም ይሰጣል። ለሚጠሩት ቁራዎች፣ ጫጩቶች፣ ለእንስሳትም ምግባቸውን ይሰጣል። አይደለም ለሰው ልጆች ለፍጥረቱ እግዚአብሔር ለእንስሳቶቹ እንኳን ምግባቸውን ያዘጋጃል። እንኳን ለእኛ ለሰው ልጆች ይቅርና። ለዚህ መጨረሻው ላይ ምን ይላል? እግዚአብሔር በሚፈሩት በምህረቱ በሚታመኑት ይደሰታል። በእነማን ይደሰታል እግዚአብሔር? በሚፈሩት፣ እሱን በሚያከብሩት ደስ ይሰኛል። እንደገና ደግሞ በምህረቱ በሚታመኑት ደስ ይሰኛል። በእግዚአብሔር ላይ ስንታመንበት እግዚአብሔር በእኛ ደስ ይለዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይችልም፣ አይቻልም። ነገር ግን በመከራ ውስጥ ሆናችሁ፣ በችግር ውስጥ ሆናችሁ፣ ዙሪያችሁ ከባድ እየሆነ ሳለ እናንተ ስታመሰግኑት፣ ታላቅ ነህ ስትሉት፣ ደግ ነህ ስትሉት፣ በጎ ነህ ስትሉት፣ እግዚአብሔር ደስ ይሰኛል። ሼንዶ ማካማንዶ እልልልልልልል ሃሌሉያ ሼክራባባቦስ ሃሌሉያ። እግዚአብሔር በሚፈሩት በምህረቱ በሚታመኑ ይደሰታል ይልና ወደ መዝሙር 147 ስንገባ ኢየሩሳሌም ሆይ እንደገና እግዚአብሔርን አመስግኚ፣ ጽዮን ሆይ ለአምላክሽ ምን በይ? እልል በይ። እልልልልልልልል ሃሌሉያ እልል በሉ ይላል እግዚአብሔር ቃል። ስለዚህ እልል እያልኩ ነው እኔም። ጽዮን ሆይ ለአምላክሽ ምን በይ? እልል በይ። ሳንቲክራ አቫኖስ ኢየሱስ ጌታ ነው። የደጆችሽን መወርወሪያ አጽንቷልና ማካቬንቶስ አሜን። ልጆችሽን በውስጥሽ ባርኳልና። እግዚአብሔር የተፍገመገመውን ነገር ማጽናትን ያደርግለታል። ሃሌሉያ። እግዚአብሔር በቃ ያጸናል የተፍገመገመውን ነገር። ተከፍቶ ጠላት ሲገባበት ሲወጣበት የነበረውን ነገር፣ ያንን የፈራረሰውን ቅጥር አሁን እግዚአብሔር rebuild ያደርገውና እንደገና የደጆቹ መወርወሪያ ሻምፓራዲያ ሃሌሉያ ካንትሬቬኒያሞስ ኢየሱስ፣ I don't know፣ ይህንን ቃል ስናገር እግዚአብሔር ኃይል ላይ ላይ እየመጣ ነው በእውነት። Thank you, Father God። ራሴን አረጋግቼ ለመናገር ሞክራለሁ። ማርካዶ ሴንቴሌ ሬቤዲያስ፣ ኢየሱስ ስም ይባረክ። የፈረሰውን ነገር እግዚአብሔር ይሰራና ከዛ በኋላ build up ያደርገውና ከዛ በኋላ ደግሞ no more እንዳይፈርስ፣ no more ጠላት መጥቶ እንዳያጠፋ፣ no more በተለያየ ነገር destroy እንዳይሆን ያንን የደጅ መወርወሪያ ማርካዲላ ጃንቶ ማክራ ማሳ ያጸናዋል። ሃሌሉያ ሃሌሉያ። ልጆችሽንም በውስጥሽ ባርኳል፣ በወሰንሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ከዛ ኢየሩሳሌምን rebuild ካደረጋት በኋላ የሚያደርገው ነገር ልጆቿን በውስጧ ይባርካል። እንደገና ሰላሟን ያበዛል፣ በውስጧ ሰላምን ያደርጋል። This is what God is gonna do in our lives። የፈራረሰ ነገራችንን ሰርቶ ተመልሶ እንዳይፈርስ አጽንቶ ከዛ እኛንም ልጆቻችንንም ይባርካል፣ በሰላሙን በህይወታችን ያደርጋል። ጌታ ይባረክ። ያ ብቻም አይደለም፣ የስንዴን ስብ አጠገበሽ። ስለዚህ በረከቱን ደግሞ የስንዴን ስብ ምድራዊ የሆነውን በረከት ደግሞ እንደሚያጠግብ ይናገራል። ነገሩን ወደ ምድር ይሰዳል፣ ቃሉም እጅግ ፈጥኖ ይሮጣል ይላል እና የእግዚአብሔር ቃል ይህንን ሁሉ ነገር የሚያስፈጽመው የእግዚአብሔር ቃል ዘግይቶ አይደለም እዚህ ጋር እንደሚሰራ የሚናገረው፣ ፈጥኖ ምን ይላል? ይሮጣል። ማርካዲላ ጃንታንዳል አቦሬዲያ። እውነት ትንቢት የምናገር መሰለኝ ይህን ቃል ስናገር። I feel like it is a prophecy። ቃሉን እጅግ ፈጥኖ ይሮጣል። አመዳዩን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል፣ በረዶውን እንደ ፍርፋሪ ያወርዳል እና ቃሉን ልኮ ያቀልጠዋል ይላል። ስለዚህ አመዳይ የሚለው እነዚህ ደመናው፣ ጉሙ፣ ያ ጭጋጉ ሼንቶ አንደ ክሬቲ። ይቅርታ እንግዲህ ዛሬ ግማሽ በልሳን ግማሽ በአማርኛ ሰብከው። ጌታ ይባረክ፣ ጌታ ይባረክ። እግዚአብሔር የተባረከ ይሁን። አመዳዩ ጉሙ ማለት ያ ጭጋጉ፣ ያ ደመናው፣ ያ heaviness ኡ፣ ያ ጭንቀቱ፣ ያ መከራው በእግዚአብሔር ይበተናል። ሸንትራቬኒያ እግዚአብሔር ቃል ይሄን ነው የሚለው። አመዳዩን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። ከራሳ yes፣ ሃሌሉያ። እግዚአብሔር ጉሙን እንደ አመድ ይበትነዋል። ጠላት ያስቀመጠባችሁን ጉም በህይወታችሁ ላይ፣ በኑሯችን ላይ ጠላት ያስቀመጠውን ጉም፣ ጨለማ፣ ሼትራ ቬኒያ ስካትሮ ጀንታ ቬኒያ አልሃ እግዚአብሔር ይበትነዋል። ጉሙን ይበትነዋል። ሃሌሉያ። ጭጋጉን እግዚአብሔር ምን ይለዋል? ይገፈዋል። Yes። በረዶውን ደግሞ ምን ያደርገዋል? ቃሉን ልኮ ያቀልጠዋል። በረዶ የተጋገረ ነገር ነው። የማያስኬድ ነገር ነው። የማያሳልፍ ጋሬጣ ነው በረዶ። መኪና እንኳን ስንነዳ በበረዶ ጊዜ መኪናችን እያንሸራተተ ትራፊክ ሁሉ jam የሚሆነው በረዶ ነው አይደለም? የማያስኬድ ነገር፣ የማያሳልፍ ነገር፣ በረዶ ጋሬጣ የሆነ ነገር። ሃሌሉያ። ያንን ደግሞ ምን ያደርጋል እግዚአብሔር? ቃሉን ልኮ ያቀልጠዋል፣ ያቀልጠዋል። እንደ በረዶ የተጋገረውን ነገር በህይወታችሁ፣ አላሳልፍ ያለውን ነገር በህይወታችን እግዚአብሔር አምላክ ቃሉን ልኮ ያቀልጠዋል፣ ያቀልጠዋል፣ ያቀልጠዋል። አሜን። ነፋሱን ያነፍሳል፣ ውሆችንም ያፈሳል ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ እንዲህ አላደረገም፣ ፍርዱን አልገለጠላቸውም። ሃሌሉያ። ለሌሎች አሕዛብ እንዲህ አላደረገም፣ ፍርዱን አልገለጠላቸውም። ለእኛ ለልጆቹ ግን ፍርዱን፣ እውነቱን፣ ቃሉን፣ ሚስጥሩን ሁሌ ይገልጥልናል። እግዚአብሔር የተባረከ ይሁን። እስቲ እናመሰግናለን። ይህን ያክልም ልናገር አላሰብኩም ነበር። Almost 20 minutes ተናገርኩ። ለመዘመር ነበር ሀሳቤ፣ ግን እንዘምራለን። ምክንያቱም ለእግዚአብሔር ዘምሩ አይደል የሚለው ያነበብነው ቃል? ምስጋና ለእርሱ መልካም ነው። ሃሌሉያ። ሊመሰገን የሚገባው አምላክ ነው እግዚአብሔር። Thank you, Father God. I bless your name. Your name is great. Your name is powerful. Your name is wonderful. You are mighty God Elohim. ሻላማን ቴሬሬቤዲያ ተባረክ። Yes, Holy Spirit ተባረክ። ሃሌሉያ። አንተ ግነን፣ አንተ ከፍ በል። ከፍ አደርግሃለሁ እግዚአብሔር፣ አመሰግንሃለሁ እግዚአብሔር፣ ከፍ አደርግሃለሁ እግዚአብሔር፣ ከፍ በል። ላመስግነው ሲጠበቅ ሐዘኔ፣ ላመስግነው ሲጠበቅ እምባዬ፣ ላመስግነው ሲጠበቅ ሐዘኔ፣ ላመስግነው ሲጠበቅ እምባዬ። ጠላት እንድታለቅሱ ሲጠብቅባችሁ፣ እግዚአብሔር ግን እምነትንና ምስጋናን ሞልቷችሁ እንድትዘምሩ ያደርጋችኋል። ዙሪያችሁ ሁሉ ጨለማ ሆኖ ከእግዚአብሔር የተነሳ እናንተ መዘመር ትችላላችሁ። ይቻላል። ሃሌሉያ። ላመስግነው ሲጠበቅ ሐዘኔ፣ ላመስግነው፣ ላመስግነው ሲጠበቅ እምባዬ፣ ላመስግነው፣ ላመስግነው ሲጠበቅ እምባዬ። ሃሌሉያ። አሁን የራሴን የናኦሚ መርሻን original song እዘምርላችኋለሁ። እስከ ዛሬ አልወጣም በየትኛውም YouTube, but I wanna sing it today. ማዘን አልችልም ከእንግዲህ፣ ሐዘን በቃ ቀረ፣ በቃ ቀረ። የክርስቶስ ደስታ ልቤን ተቆጣጠረ፣ ተቆጣጠረ። ማዘን አልችልም ከእንግዲህ፣ ሐዘን በቃ ቀረ፣ በቃ ቀረ። የክርስቶስ ደስታ ልቤን ተቆጣጠረ፣ ተቆጣጠረ። በሐዘን ፋንታ የምስጋናን መጎናጸፊያ አለበሰኝ ጌታ፣ ወደሱ ስጠጋ ወደ እኔ ሲመጣ፣ ወደሱ ስጠጋ ወደ እኔ ሲመጣ። ማዘን አልችልም ከእንግዲህ፣ ሐዘን በቃ ቀረ፣ በቃ ቀረ። የክርስቶስ ደስታ ልቤን ተቆጣጠረ፣ ተቆጣጠረ። በሐዘን ፋንታ የምስጋናን መጎናጸፊያ አለበሰኝ ጌታ፣ ወደሱ ስጠጋ ወደ እኔ ሲመጣ፣ ወደሱ ስጠጋ ወደ እኔ ሲመጣ። ያለይ ማስካረበዲያ ኤናማጋንዶ። ልቤ ሙሉ ነው፣ ሙሉ ነው፣ ልቤ ሙሉ ነው፣ ልቤ ሰላም ነው፣ ሰላም ነው፣ ልቤ ሰላም ነው፣ ልቤ ሙሉ ነው፣ ሙሉ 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 ነው፣ ልቤ ሰላም ነው። ደስታ ነው በልቤ የሞላው፣ ሐዘን ርቋል ከቤቴ። ደስታ ልቤን ሞልቷል፣ ሐዘን ርቋል ከቤቴ። ቃሉ ነው የሞላው በልቤ፣ ሐዘን ርቋል ከኔ። እምነት ነው የሞላው በልቤ፣ ሐዘን ርቋል ከኔ። ልቤ ሙሉ ነው፣ ሙሉ ነው፣ ልቤ ሰላም ነው፣ ልቤ ሰላም ነው፣ ሰላም ነው፣ ልቤ ሰላም ነው። ደስታ ነው የሞላው በልቤ፣ ሐዘን ርቋል ከኔ። ደስታ ነው የሞላው ከልቤ፣ ጭንቀት ርቋል ከኔ።
ቃሉ ነው የሞላው በልቤ፣ ሐዘን ርቋል ከቤቴ። ቃሉ ነው የሞላው በልቤ፣ ሐዘን ርቋል ከቤቴ። ልቤ ሙሉ ነው፣ ሙሉ ነው፣ ልቤ ሙሉ ነው በኢየሱስ። ልቤ በሁኔታ ሳይሆን በኢየሱስ። ልቤ ሙሉ ነው፣ ሙሉ ነው በጌታ። ልቤ ሙሉ ነው፣ ሙሉ ነው በኢየሱስ። ልቤ ሰላም ነው፣ ሰላም ነው በጌታ፣ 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 በጌታ። ደስታ ነው የሞላው በልቤ፣ ሐዘን ርቋል ከኔ። ደስታ ነው የሞላው በልቤ፣ ሐዘን ርቋል ከልቤ። ቃሉ ነው የሞላው በልቤ፣ ጌታ እኮ አለ ካጠገቤ። ቃሉ ነው የሞላው በልቤ፣ ጌታ እኮ አለ ካጠገቤ። እምነት ነው የሞላው በውስጤ፣ ጌታ እኮ አለ ካጠገቤ። ቃሉ ነው የሞላው በልቤ፣ ጌታ እኮ አለ ካጠገቤ። ልቤ ሙሉ ነው፣ ሙሉ ነው፣ ልቤ ሙሉ ነው። ልቤ ሰላም ነው፣ ሰላም ነው፣ ልቤ ሰላም ነው። ደስታ ነው የሞላው በልቤ፣ ሐዘን ርቋል ከኔ። ቃሉ ነው የሞላው በልቤ፣ ሐዘን ርቋል ከቤቴ። እምነት ነው የሞላው በልቤ፣ ጌታ እኮ አለ ካጠገቤ፣ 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 ጌታ እኮ አለ ካጠገቤ፣ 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 ጌታ እኮ አለ ካጠገቤ። አይዞሽ በርቺ የሚለኝ፣ እቅፍ አድርጎ የሚደግፈኝ፣ አበርትቶ የሚያቆመኝ፣ ቃሉን ልኮ የሚያጸናኝ አለ ጌታ ካጠገቤ፣ እርሱ አለ ካጠገቤ፣ አለ ጌታ ካጠገቤ፣ እርሱ አለ ካጠገቤ። ጌታ እኮ አለ ካጠገቤ፣ እርሱ እኮ አለ ካጠገቤ፣ መጽናኛዬ አለ ካጠገቤ አለ። ሃሌሉያ፣ ስሙ ይባረክ።